የኤም23 ብቸኛው መሪ መሆን የቻለው ማኬንጋ የድል ዕድሜ ረዥም አልነበረም። ብዙም ሳይቆይ የተባበሩት መንግስታት ድርጅት 3000 ዘመናዊ ወታደራዊ ኃይልን ወደ ጎማ በማሰማራቱን ተከትሎ ማኬንጋ ብልሃት የተሞላበት ስልታዊ ማፈግፈግ በማድረግ ወደ ኡጋንዳ ሸሸ። የተባበሩት መንግስታት ሰራዊትና የኮንጎ መከላከያም ጎማንና ቁልፍ የማዕድን ቀጠናዎችን ተቆጣጥረው ማስተዳደራቸውን ቀጠሉ። ማኬንጋና የኤም23 ድምፅም ሆነ አድራሻ ሳይሰማና ሳይታወቅ ለ8 ዓመታት ከቆዩ በኋላ በ2021 ጄኔራል ማኬንጋና ኤም23 በአዲስ መልክ ተደራጅተውና ተጠናክረው ብቅ በማለት የኮንጎ መንግስትና ዓለም አቀፉ ማህበረሰብ አስደነገጡት። ኤም23 በምስራቅ የኮንጎ በኩል ጠንካራ ጥቃት እየፈጸሙ አካባቢውን የተቆጣጠረውን ኃይል ሲያዳክሙ ከቆዩ በኋላ በ2023 ኩሽ የተሰኘችውን ስትራቴጂካዊ ወረዳ መቆጣጠር የቻሉ ሲሆን፣ ቆይቶም የኮንጎ የደም ስር የሆነችውንና ከፍተኛ የማዕድን ክምችት ያላትን ጎማን መቆጣጠር ቻሉ። እስካሁንም ጄኔራል ማኬንጋና ኤም23 ጎማን በማስተዳደር ላይ የሚገኙ ሲሆን፣ ለበርካታ ዓመታት የዘለቀና ስር የሰደዱ የኮንጎ ችግሮች በዘላቂነት መፍትሄ እስኪያገኙ ድረስ ኤም23 መላውን ኮንጎ ነጻ የማውጣት ትግሉን እንደሚቀጥል አሁንም ይገልጻል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።